በትግራይ ሌላ ዙር ጦርነት ሊቀሰቀስ ይችላል? የፌዴራል መንግስትና የህወሓት መካሰስ ወዴት ያመራ ይሆን? የትግራይ ጦርነት በስምምነት ከተቋጨ ከ2 ዓመታት በኋላ የግጭት ማቆም ተፈራራሚ ኃይሎቹ አንዱ ሌላውን እየከሰሱ ነው። በስምምነቱ መሰረት መፈጸም የነበረባቸው ጉዳዮች አለመፈጸም ዋነኛ የውዝግብ መንስኤዎች ናቸው። የተፈናቃዮች አለመመለስ፣ አወዛጋቢ ቦታዎች መፍትሄ አለማግኘትና ትጥቅ አለመፍታት በሁለቱም ወገኖች የሚነሱ ምክንያቶች ናቸው። በተለይ በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው ያለመመለሳቸው በተደጋጋሚ የተነሳ ጉዳይ ነው። ህወሓት መንግስት የሚጠበቅበትን አልፈጸመም በማለት ሲከስ፣ የፌዴራል መንግስት ደግሞ ተፈናቃዮች እንዳይመለሱ እንቅፋት የሆነብኝ ህወሓት ነው ይላል። በተጨማሪም ከኤርትራ ጋር በማበር ለሌላ ዙር ጦርነት እየተዘጋጀ ነው በማለት የፌዴራል መንግስት ህወሓትን ይወነጅላል።
የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተም እራሳቸውን ማገዝ አይችሉም። በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል። እነዚህ ስሁት ግምገማዎች ናቸው። ትግራይ የሚያስፈልገው ሰላም ነው።
በምርጫ ቦርድ የተሰረዘው ህወሓት ይህንን ክስ በማስተባበል የፌዴራል መንግስቱ በአፋርና በወልቃይት በኩል ትንኮሳ እያደረገ ነው በማለት የአጸፋ ክስ አቅርቧል። በወልቃይት ጠገዴ የተከዜ ዘብ የተባለ ኃይል እንዳለ ሲነገር ተሰምቷል። በአፋር በኩል ደግሞ ከትግራይ ኃይሎች በመነጠል የትግራይ የሰላም ኃይል በሚል ታጣቂዎች እየተደራጁ ነው። በዚህ ኃይልና በትግራይ ኃይሎች መካከል ከሳምንታት በፊት ግጭት መከሰቱ ተዘግቧል። ህወሓት እነዚህ ታጣቂዎች በፌዴራል መንግስት የሚደገፉ ናቸው ብሎ ያምናል። ነገር ግን የፌዴራል መንግስት በዚህ ጉዳይ ላይ አስተያየት አልሰጠም። በአንጻሩ ሰኔ መጨረሻ ላይ በተለያዩ የትግራይ አካባቢዎች ከሰማዕታት ቀን ጋር ተያይዞ ወታደራዊ ትዕይንቶች ታይተዋል። ሌላው የህወሓት አመራሮች ከኢትዮጵያ መንግስት ጋር እየተወዛገበ ከሚገኘው የኤርትራ መንግስት ጋር ጥምረት ፈጥረዋል የሚል ክስ ይቀርብባቸዋል። ነገር ግን ከኤርትራ ጋር ትብብር ስለመፍጠር በቀጥታ የተሰጠ መልስ ባይኖርም የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የህዝብ ለህዝብ ግንኙነት እንዳለ ተናግረዋል። በህወሓትና በፌዴራል መንግስቱ መካከል ያለው አለመግባባት ወደ ግጭት እንዳያመራ ነዋሪዎች ስጋታቸውን እየገለጹ ነው። በክልሉ ያሉ የፖለቲካ ፓርቲዎችና ሲቪል ድርጅቶችም ሌላ ዙር ጦርነት እንዳይቀሰቀስ እያስጠነቀቁ ነው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት የነበሩት ጌታቸው ረዳና ሌሎች የቀድሞ የህወሓት አባላት ያቋቋሙት ስምረት የተባለው ፓርቲ ህወሓትን በጦር ሰባቂነት ከሷል። ፓርቲው ህገወጥና ኋላ ቀር ያለውን በዶክተር ደብረጽዮን የሚመራው ቡድን ከኤርትራ ጋር በመተባበር ጦርነት ለመክፈት ዝግጅቱን አጠናቋል በማለት ከሷል። ይህንን ለማስቆም ደግሞ የፌዴራል መንግስት በህወሓት ላይ እርምጃ እንዲወስድ ጠይቋል። ለ2 ዓመታት የዘለቀው የእርስ በርስ ጦርነት ከፍተኛ ውድመት አስከትሏል። በመቶ ሺዎች የሚቆጠሩ ሰዎች ህይወታቸውን አጥተዋል። ሌላ ዙር አስከፊ ጦርነት ድጋሜ ሊያገረሽ ይችላል በሚል ብዙዎችን ስጋት ውስጥ ከቷል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለህዝብ ተወካዮች ምክር ቤት ባደረጉት ማብራሪያ ጦርነት የሚቀሰቀስ ከሆነ ከቀደመው የከፋ ሊሆን ይችላል ብለዋል። ይህንንም ለማስቀረት የተለያዩ አካላት የበኩላቸውን እንዲወጡ ጥሪ ማድረጋቸው ይታወሳል።
የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር።
የጠቅላይ ሚኒስትሩን ጥሪ ተከትሎ የሃይማኖት አባቶችና የአገር ሽማግሌዎች ወደ ትግራይ አምርተዋል። በመቀሌ ቆይታቸውም ከክልሉ ጊዜያዊ ፕሬዝዳንት ጀነራል ታደሰ ወረደ ጋር ተወያይተዋል። የሃይማኖት አባቶችና የአገር ሽማግሌዎቹ የሰላም ጥሪያቸው ተቀባይነት ያገኝ ይሆን?